Naseeha Islamic Media. Naseeha Islamic Media. Subscribe.
السلام عليكم ورحمة الله وبركاته። የተከበራችሁ ውድ የአገሬ ልጆች፣ ውድ ወገኖቼ እንደምን አላችሁ? ለዛሬ በአላህ ፍቃድ፣ በአላህ سبحانه وتعالى ፍቃድ የተወሰኑት ነጥቦቹን ይዤላችሁ መጥቻለሁ። ለዛሬ ያስኳቸው ወሳኝ እውነቶች በሚል ነው። ወሳኝ ኩነቶች አይደለም። የአዲስ አበባ ሀገራችን የተጀመረው አዲስ አመዘጋገብ ስህተት ስለ ስልት ወሳኝ ኩነቶች እንደዛ አይደለም። ወሳኝ እውነቶች ምርጥ ርዕስ ነው። ወሳኝ እውነቶቹን ይዤላችሁ መጥቻለሁ። የመጀመሪያው የሰለሞን ዘር የሚባለው ጉዳይ ነው። በሀገራችን አፈ ታሪክ ምንም ማስረጃ የሌለው፣ without any evidence የሰለሞን ዘር ነን ስለሚሉት አካላት ነው። በሀገራችን ማን ነው የሰለሞን ዘር? የሰለሞን ማን ነው? በምን በኩል ነው ከሰለሞን ጋር እንገናኛለን የሚሉት? የትኛው ብሔረሰብ ነው የሰለሞን ዘር? የትኛው ጎሳ የሚል ነው። እንዴት ነው ከሰለሞን ጋር እንገናኛለን የሚሉት የሚለውን እንዳሳለን ኢንሻአላህ የተወሰነ ዳሰሳ እናደርጋለን። ሰለሞን ነቢዩ ሱላይማን ነው። በቁርአን የተጠቀሰ ታላቅ ነቢይ ነው። በቁርአን ውስጥ ከተጠቀሱት 25 ነቢያቶች ውስጥ አንዱ ነው። ንጉሥ ሰለሞን ወይንም ጠቢቡ ሰለሞን እየተባለ የሚጠራው ሰው ማለት ነው። ስለዚህ የእሱ ታሪክ በጣም ጥሩ የሆነ ታሪክ፣ ፍትሐዊ የሆነ ጥበብ ያለው ንጉሥ እንደነበረ ወይ ነቢይ እንደሆነ ተዘግበዋል። ከሱ ጋር የዘር ግንዳችን ይገናኛል እየተባለ በሀገራችን የሚወራ ወሬ አለ። በእርግጥ መማሪያ መጽሐፍቶች ላይ እንኳን አፈ ታሪክ ተብሎ ነው የተቀመጠው። በአፈ ታሪክ legend ነው ነው የሚለው። Legend ማለት ምንም evidence ተጨባጭ ማስረጃ የሌለው ማለት ነው። ተጨባጭ ማስረጃ በሌለው ነገር ነው እንግዲህ የሰለሞን ዘር ነን እየተባለ ያለው። ስለዚህ ከዛ ጋር የሚያገናኘው በንግስት ሳባ ወይንም ሰበእ ወይንም ደግሞ በልቂስ የምትባል፣ ፈረንጆች ሼባ በሚሏት ማለት ነው። ሽባዎች ናቸው እነሱ፣ ተዋቸው። እንዴት ነው ታሪኩን? እሷ የት ሀገር ሰው ነበረች? ከየት ነው የሄደችው? ልጅስ ወልዳ መጣች ወይ? ከመጣችስ ወዴት ነው የመጣችው የሚል ነው። እኛ ተጨባጭ ማስረጃ ባለው ነው የምንወያየው። ንግስት ሳባ ከኢትዮጵያ ሳይሆን ከየመን ነው የተጓዘችው ወደዛ፣ ከየመን፣ ደቡብ የመን ማለት ነው። Sabaean people ኦች ከሚባሉት ነው። እሷ ትክክለኛ የሆነች original አረቦች ናቸው፣ ደቡብ የመኖች ማለት ነው። ከዛ ነው የሄደችው። ከዛ ሄዳ ተመልሳው የመጣችውም ወደዛ ነው። አንድ ሰው የዘር ግንዴ ከሱ ጋር ነው የሚገናኘው የሚል ሰው ካለ አረብ የሆነ፣ ደቡብ አረብ የሆነ እዛ ያለ ወገን ነው ሊሆን የሚችለው። ከዚህ ከኢትዮጵያ ምንም የሚያገናኘው የሚያስተሳስረው ታሪክም የለም። ነቢዩ ወደ ቁርአን ታሪኩ እንሂድ፣ ወደ ቁርአን ታሪኩ እንሂድ። ከዛ በፊት ግን አንድ መታወቅ ያለበት ጉዳይ ኢትዮጵያ ወይንም ደግሞ የአክሱም መንግስት የመንን ያስተዳድር የነበር፣ ኢትዮጵያ ስንል አሁን እንግዲህ ሱማሌ፣ ኦጋዴን፣ ሐረርጌ፣ አፋር ሁሉ ጨምሮ ነው አይደለም ኢትዮጵያ የምንለው። ኢትዮጵያ አንበል፣ የአክሱም መንግስት በወቅቱ የነበረው ሰሜኑ class ነበረ፣ ሰሜኑ ክፍል ነው የሚታወቀው። ስለዚህ የአክሱም መንግስት እስከ የመን ድረስ የሚያስተዳድርበት አጋጣሚ ነበረ። በኋላ እንመጣበታለን የእሱን። ግን ይሄ ኢትዮጵያ ወንትን አክሱም የመንን ታስተዳድር የነበረበት ዘመን ከክርስቶስ ልደት በኋላ፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መወለድ በፊት ነበረ። እኛ ግን አሁን ስለ ነቢዩ ሱላይማን ስናወራ ከክርስቶስ ልደት 300 ምናምን ዘመን በፊት ስላለው ታሪክ ነው፣ እንዳይቀላቀልባችሁ። ያ ዘመን ነቢዩ ሱላይማን፣ የቁርአን ታሪክን እንከተለው። ነቢዩ ሱላይማን በኢስላም ታላቅ መስዋዕትነት የከፈለ ባለውለታችን ሁድሁድ ለሚባል ወፍ ነቢዩ ሱላይማን ሂድና እንደዚህ እንደዚህ ወደ የመን ሄዶ በምን አይነት ሁኔታ ላይ እንዳሉ ጎብኝቶ እንዲመጣ information እንዲያመጣላቸው ነገሩት። የአምልኮቱን ሁኔታ ነው ትኩረት የተሰጠው። አምልኮቷን በምን አይነት ሁኔታ ምንድን ነው የሚያመልኩት? ሁድሁድ የተባለው ወፍ ሄዶ ከሁኔታውን አይቶ ተመልሶ ወደ ነቢዩ ሱላይማን ከመጣ በኋላ ነገራቸው። የተላከበት ዋናው ዓላማ وجدتها وقومها يسجدون للشمس፣ እሷም ሆነች ህዝቦቿ ለፀሐይ ሲያመልኩ ነው ያገኘኋቸው አለ። የፀሐይ አምልኮቱ ከጥንት ሜሶፖታሚያን የወረሱት አምልኮት ነው፣ የእነዚህ ሳቢያኖች ማለት ነው። ከዛ ይህን ነገራቸው። ደብዳቤ ጽፈው ነቢዩ ሱላይማን إنه من سليمان وإنه بسم الله الرحمن الرحيم ይላል ብላ እንዳወራችላቸው ደብዳቤ ጽፈው ምንድን ነው ያሉት? بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው፣ ألا تعلوا علي وأتوني مسلمين፣ በእኔ ላይ ምንም ሳትኮሩ ሙስሊም ሆናችሁ ኑልኝ ነው ያሏት። ያም ማለት ሙስሊም ሆናችሁ ኑልኝ ማለት ታዛዥ ሆናችሁ፣ ለማን? ለአላህ የታዘዛችሁ ሆናችሁ ኑልኝ አሏት። እና ያንን ደብዳቤ ጽፈው አድርስላት፣ ከዛም የሚመላለሱትን አዳምጥ እዛው ሆና ነው። ሄዶ በመስኮት ይጥልላትና ለንግስት ሳባ ወይንም ሰበ በልቂሳ ይጥልላትና ማዳመጥ ይጀምራል። ታሪኩ እናሳጥረው። ተመልሶ ይመጣና ለነቢዩ ሱላይማን ያደረገውን ይነግራቸዋል። እሷም ስጦታ ምናምን ወደ ነቢዩ ሱላይማን ብትልክም ነቢዩ ሱላይማን ስጦታ ሳይሆን አንቺን ነው መምጣት ያለብሽ ብለው ላኩባት። ረጅም ታሪክ ነው፣ እናሳጥረው እና እሷ ቀጥታ ከሹማምንቶቿ ጋር ወደ ነቢዩ ሱላይማን ሄደች። ሄዳ ስትገባ ምንድን ነው ያለችው? وأسلمت مع سليمان لله رب العالمين፣ ከሱላይማን ጋር እነሆ ለዓለማት ጌታ ታዛዥ ሆንኩኝ፣ ሙሉ ፍቃዴን አስገዛሁኝ ትላለች። ኢስላም ሆንኩኝ ማለት ነው አለች። ታሪኳ እስከዚህ ድረስ ነው። እኔ በእርግጥ ዋናውን part ብቻ ነው ያየሁት። እዚህ ድረስ ነው። ሁድሁድ ለተባለው ወፍ ነቢዩ ሱላይማን ሲልኩት የአምልኮቱን ጉዳይ ነው። ሲመጣም የነገራቸው وجدتها وقومها يسجدون للشمس፣ እነሱም ነቢዩ ሱላይማን ሲልኩትም وأتوني مسلمين፣ ታዛዥ ሆናችሁ ለአላህ ታዛዥ ሆናችሁ ኑልኝ ነው። እሷም በመጣችበት ጊዜም وأسلمت مع سليمان لله رب العالمين። ዋናው ይሄ ነው አንኳር ጉዳዩ። እሷ ሱላይማን ያምንበት የነበረው አንድ አላህ ላይ ማመኗን በግልጽ ይፋ አደረገች። እስልምና ቁርአን ሲዘረዝር ዋና ዋና ነጥቦቹ ነው እንጂ እንትና ይሄ እንትና የሚባል ሰው የእንትና ልጅ አግብቶ እንደዚህ ታህል ልጆች ወልዶ እንትና በዚህ ዓመቱ ሲሞት ያኛው እንደዚህ እንደዚህ የምትባል ልጅ አግብቶ ምናምን የሚል ዝባዝንኬ ውስጥ ቁርአን አይገባም። በየትኛውም part ኡ በቁርአን የቁርአን ዓላማውም ይሄ አይደለም። የአምልኮት ጉዳዩ ነው ዋናው፣ መንፈሳዊ ጉዳይ ነው የሚከታተለው ቁርአን። የቁርአን ጥራቱ ይሄ ነው። የቁርአን ልዕልናው ይሄ ነው። ሌላ ተራ ወሬ ተራ history ውስጥ አይገባም። ስለዚህ ዋናው ነገር ይሄ ነው። እሷ ሙስሊም ነበረች፣ እስልምናን ተቀብላለች። ከዛ በኋላ ያለው ልጅ ወልዳ ትመለስ አትመለስ ቁርአን የሚዘረዝረው ነገር የለም። ቁርአን የሚዘረዝረው ነገር የለም። በኢትዮጵያ ታሪክም አፈ ታሪክ ተብሎ ነው የተቀመጠው። እሷ ተመልሳ ወደ አገሯ መሄዷ ነው። አገሯ ሄደች። ልጅ ይዛ አይሁን ይሁን ቁርአን ይፋ ያደረገው ነገር የለም። እኛ ደግሞ ሙስሊሞች ቁርአን በግልጽ ያልተናገረው ነገር ምንም ነገር አንከራከርም፣ አንወዛገብበትም፣ አያገባንም። ቁርአን ላይ ያለውን ነገር ብቻ ነው የምንከተለው፣ ወይ በሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ካለ ብቻ ነው የምንከተለው። ስለዚህ ምንም ግልጽ የሆነ ነገር የለም። ልጅ ወልዳ ስለመምጣቷ ብቻ ወደ አገሯ ተመልሳ አገሯን ማልማቷን ነው። ከኢትዮጵያ ጋር አይደለም፣ ወደ መጣችበት ምድር ነው፣ ወደ የመን ነው የተመለሰችው። በኢትዮጵያ ምንም ያስተሳስረው ታሪክ የለም። ከኢትዮጵያ ጋር ምንም ያስተሳስረው ታሪክ የለም። እሷ በነበረችበት ጊዜ ኢትዮጵያ ወይንም እንትን አክሱም የመንንም አይገዛም ነበረ። እሷም ደግሞ የአክሱምን ግዛትም አታስተዳድርም ነበረ። በዚህን ጊዜ ማለት ነው ከየትኛውም አካል የተያዘ አይደለም። ከታች ማለት ከኢትዮጵያ አሁን ካለው ኢትዮጵያ ከደቡብም ይሁን ከአማራው ክልል ከአፋሩም ይሁን ከሌላው part ም የተገናኘ የለም። አክሱም እንትን በነበረችበት የአክሱም ስልጣኔ ዘመን ላይ የነበረ ታሪክ ነው። ይህንን በጣም ጥንታዊ የሆነ ታሪክ ነው እና ይሄ አክሱምን ስልጣኔ ሲባል በጣም ጥንት ክርስትና የት ገና ክርስትና እምነት የሚባለው ነገር ከመጀመሩ ስንት ዘመን በፊት የነበረ ታሪክ ነው እያወራን ያለ ነው። ስለዚህ በኢትዮጵያ የትኛውም ብሔረሰብ ከዚህ ከንግስት ሳባ ወይንም ከነቢዩ ሱላይማን የተያያዘ የለም። እንትን ምንድነው አቢሲኒያ የመንን ታስተዳድር የነበረው ከክርስቶስ ዘመን በኋላ ነው። በአምደ ጽዮን፣ በንጉስ አምደ ጽዮን፣ በአጼ አምደ ጽዮን ዘመን አንድ አይሁድ ንጉስ ክርስቲያኖቹን የመን ላይ ያሰቃይ ስለነበረ እነዚያ ክርስቲያኖች ለሮም ዋናው ማዕከላዊ የክርስቲያን ንጉስ ለዛ ነግረው እሱ ደግሞ አቅራቢያው ላለው ለአክሱሙ ንጉስ የመን ላይ ያሉት ክርስቲያኖቹ እንዲታደጋቸው ከይሁዲው በደረሰው መልእክት መሰረት አርአያና አብርሃም አሸ የሚባሉ ሁለት ጄኔራሎች ወደ የመን ተልከው ያ የይሁዲው ንጉስን አስወግደው እዛው ላይ ክርስትናን ማስተማር ጀመሩ። እዛው ላይ ተቀመጡ። ይሄ ወሰማይ ዛትል ቡሩጅ ላይ እንደተዘገበው መጨረሻቸው ደግሞ አለም ተረ ከይፈ ፈዓለ ላይ የተዘገበው ነው። ስለዚህ ከዛ ጋር የሚያገናኛቸው ነገር ምንም ነገር የለም። በኢትዮጵያ ማንም የሰለሞን ዘር የለም። እርማችን እናውጣ፣ ውስጣችን እናጽዳ። በውሸት ታሪክ ተነፋፍተን የሰው የነቢዩ ሱላይማን ታሪክ ምርጥ ታሪክ እንደሆነ ይታወቃል። ምርጥ ንጉስ፣ እሷም ምርጥ እንደነበረች፣ ቆንጆ እንደነበረች ይህ በቁርአን እንትን ያለ ነው። እሱም ጥበብ የነበረው ብዙ ተአምራትን የተሰጠው ነበረ። ያንን ምርጥ የሆነ ቆንጆ የሆነ ታሪክ የኛ አድርገን ከኛ ጋር የተያያዘ አድርገን በሱ ላይ መንጠልጠል በሰው ሀገር ታሪክ አያስፈልግም። ይሄ በጣም ሌላ በሽታ ነው። ስለዚህ የራሳችን ታሪኮች ላይ፣ የራሳችን ትውፊቶች ላይ፣ እሴቶቻችን ላይ ብንበረታ ይሻላል። ይሄ ከኛ ሀገር ጋር የሚያገናኘው ነገር የለም። አንድ ሰው የዛ ዘር ነኝ የሚል ከሆነ እንኳን ሚኒሊክ በትክክልም ወልዳ የመጣች ቢሆን የሚያስተሳስረን አለ የሚል ከሆነ የመን ላይ ያለ አረብ የሆነ ሰው ነው። እሷ አረብ original አረብ ነበረች። ከዛ ጋር ነው። ከዚህ ከኢትዮጵያችን ምንም ያገናኘው ነገር የለም። ከጎጃም፣ ከጎንደር፣ ከትግራይ፣ ከወሎ፣ ከኦሮሚያ ምንም ያገናኘው ነገር የለም። ማንም በኢትዮጵያ የነቢዩ ሱላይማን የዘር ሐረግ የሆነ ሰው የለም። ያ ደግሞ በኢትዮጵያ የበላይ ነን የሚልም እሳቤ ለመፍጠር በሌሎቹ ላይ የእኛንን የመግዛት እንትን ያለን የሚለው ነገር፣ እኛ ከሌሎቹ የበለጥን ነን፣ እኛ የተመረጥን ነን የሚል አይሁዶቹ ይሄ ነው የሚያራምዱት። እኛ የተመረጥን ምርጥ ህዝቦች ነን። ማንም ሰዎች አላህ ስብሐነሁ ወተዓላ ምንድን ነው? ኢነ አክረመኩም ዒንደላሂ አትቃኩም። አላህ ዘንድ በላጭ የሚባለው ማን ነው? አላህ የበለጠ የፈራ ነው። ሁሉም የሚፈራ ከሆነ ይበልጥ አላህ የፈራው ይበልጥ ተመራጭ ነው። በዛ ብቻ ነው፣ በፈሪሃ እግዚአብሔር፣ በፈሪሃ አላህ እንጂ ሰዎች እንደ ማበጠሪያ ጥርስ እኩል ናቸው። ማንም ከማንም ሁሉም የአንድ አላህ ፍጥረት ነው። ሁለት ሶስት አላህ የለም። አምስት ስድስት ፈጣሪ የለም። አንድ ፈጣሪ የፈጠረው ነው። ስለዚህ አንድ ፈጣሪ የፈጠረው ፍጥረት ስለሆነ ማንም ከማንም አይበላለጥም። በሚሰራው መልካም ስራ ነው ሰው ልጅ የሚበላለጠው። ወደ አላህ በቀረበ ታህል ነው፣ በዛ ነው የሚበላለጠው። ስለዚህ በአፄዎት በኢትዮጵያ ስርወ መንግስት ተብሎ የተመሰረተው ቤተ ክህነት የሰራችው ቀመር ነው። ቤተ ክህነት የከሸነችው የሰራችው ቀመር እንጂ ከኢትዮጵያ ጋር ምንም ያገናኘው የለም። አፄዎቹ የሰለሞን ዘር ነን ብለው፣ የይሁዳ ነገደ ይሁዳ ነን ብለው እስከ አፄ ኃይለ ሥላሴ ድረስ። አፄ ኃይለ ሥላሴ የት ነው? እዚህ ሐረርጌ ጋራሙለታ ስር ጃርሰ ጎሮ ከሰፈራችን ጀርባ ተወልዶ የሰለሞን ዘር ነኝ፣ ነገደ ይሁዳ ነኝ። ይሄ ቅዠት ነው። ቅዠት ያላቸው እኛ ነን። ለእነሱ የሚቀርበው ማንም እነሱ እንደዛ ሙስሊሞቹን ሲያሰቃዩ የነበረው ክርስቲያን ሆነው አፄዎቹ የይሁዳ ዘር ነው። ይሁዳ ማለት ምን ታህል ነው? ከእነሱ የተራራቀ ነው እኮ፣ ከክርስቲያን የተራራቀ ነው። ለክርስቲያኖች ቀራቢ የሆኑት ሙስሊሞች ናቸው። ሙስሊሞች፣ እኛ ሙስሊሞች ነን። በኢየሱስ አወላለድ ያለ አባት ጣልቃ ገብ በእናት ብቻ ከብፅዕት እናቱ ከንጹህ ብፅዕት እናቱ ማርያም የተወለደ ልጅ መሆኑን፣ ብዙ ተአምራቶች በአላህ ፍቃድ የሰራ መሆኑን፣ እሷም ያለ ወንድ ንክኪ ያንም ያለ ወንድ ጣልቃ ገብነት ክርስቶስን እንደወለደች፣ እሷ ንጹህ እንደሆነች ልጇም ንጹህ መሆኑን የምንቀበል እኛ ነን። አይሁዶች ግን የዚህ ተቃራኒ ናቸው። የእኛ የሙስሊሞች ተቃራኒ ናቸው አይሁዶች። ክርስቶስንም ወንጅለው እናቱንም በብልግና የወነጀሉ ናቸው። ስለዚህ ከእነሱ ጋር ለማስተሳሰር ክርስቲያን ነን እየተባለ የክርስቶስ ጠላት የሆኑት ይሁዶች ጋር በግድ በሌለ ታሪክ ለማያያዝ መሞከር ቅዠትም ነው፣ ትዕቢትም ነው። እና መልካም እንኳን ቢሆኑ አይሁዶች እፉኝት የእባብ ልጆች የተባሉ አይደሉም እንዴ? መጥምቁ ዮሐንስ ምንድን ነው ያላቸው? ስለዚህ ከእነዚህ አይሁዶች ጋር ዘርን ለማያያዝ መሞከር ከንቱ ልፋት ነው። በሌለ በውሸት ሊታፈርባቸው የሚገባቸው ህዝቦች እንጂ የሚኮራባቸው አይደሉም። ስለዚህ የነቢዩ ሱላይማን ምርጥ ሰው እንደነበር ይታወቃል። ታሪኩ ከንግስት ሳባ ጋር ነው የተሳሰረው፣ ከየመን ጋር ነው። ስለዚህ ከኢትዮጵያ ጋር የሚያስተሳስረው ነገር የለም። ተስፋችን እንቁረጥ።
ሌላ ሁለተኛው በመጽሐፍ ቅዱስ የተዘለለው የክርስቶስ ታሪክ ጉዳይ ነው። የክርስቶስ ታሪክ በመጽሐፍ ቅዱስ የተዘለለው የክርስቶስ ታሪክ ጉዳይ ነው። ይህንም ክርስቶስ ከተወለደ በሉቃስ እና በማቴዎስ ወንጌል እንደተዘገበው ከተወለደ ካወላለዱ ጀምሮ እስከ 12 ዓመቱ ድረስ የነበረውን ታሪክ በትክክል ተዘግቧል። በአይሁዶች ባህል መሰረት አንድ ሰው 12 ዓመት ሳይሞላው ወደ ቤተል መቅዲስ መግባት አይችልም። ይሄ ይታወቃል። በመጽሐፍ ቅዱስም ላይ የሚናገረው ነው። ሁሉም አይሁዶችም ይሄ በትክክል የሚያራምዱትም ነው። ስለዚህ የክርስቶስ ታሪክ ከውልደቱ እስከ 12 ዓመቱ ድረስ ተዘግቦ ከዛ ቁርጥ ይላል ታሪኩ፣ ኢየሱስ የት እንደሆነ ቁርጥ ይልና 30 ዓመቱ ላይ ይጀምራል። ከ30 እስከ 33 ዓመት ያስተማረበት የዳዕዋው ጊዜ ማለት ነው። 33 ዓመት በእኛም ያረገበት በክርስቲያኖችም ደግሞ ተሰቅሎ ሞቶ ተቀብሮ የተነሳበት ነው። በእኛ ያረገበት ነው። ስለዚህ ይህንን ነው የክርስቶስ ታሪክ ከ0 እስከ 12 ዓመት፣ ከ30 እስከ 33 ዓመት፣ ከ12 ዓመት እስከ 30 ዓመት ለ18 ዓመት የት እንደነበረ ክርስቶስ የሚታወቅ ነገር የለም። ታሪኩ በዚህን ሰዓት የተጻፈም ነገር የለም። ለምን? 12 እና 3 ያስተማረበት 15 ዓመት ታሪኩ ተዘግቧል። 18 ዓመት የህይወቱ አብዛኛው ክፍል ታሪኩ ምንም ነገር ኢየሱስ ክርስቶስ ምድር ላይ ይሁን አይሁን ምን የሚታወቅ ነገር የለም። ይሄ የመጽሐፍ ቅዱስም ዱብዳ ነው። በዓለም ላይ የትኛውም ቄስ በዚህ ወቅት ላይ እንዲህ ነበረ ኢየሱስ ብሎ አስተያየት የሚሰጥም አካልም የለም። ይሄ የተዘጋ የሆነ የተቆለፈ ሚስጥር ነው እና ይህንን ጉዳይ ይዞ አንድ ጋዜጠኛ ለጋሽ ስብሐት ገብረ እግዚአብሔር ይጠይቀዋል። በስብሐት ማስታወሻ መጽሐፉ ላይ በወጣው መሰረት ማለት ነው። የክርስቶስ ታሪክ ጋሽ ስብሐት በጣም አንባቢና በጣም ምሁር እንደሆነ ይታወቃል። ሁላችንም የምናምንበት ነው። የብልግና ቃላቶቹ እንዳሉ ይሁኑና፣ ስለዚህ አንባቢ ስለሆነ ትንሽ እንኳን ካሉት ከየትኛውም ጳጳስ የበለጠ ነው። እዚህ በዚህ ጉዳይ የክርስቶስ ታሪክ ጉዳይ ማንኛውም የኢትዮጵያ ዲያቆን ለመመለስ መሞከርም የለም። አፉ ዘግቶ ነው ዝም ማለት። በዓለም ላይ ማንም ለመሞከርም እንትን ያሰበም አካልም የለም። ጋሽ ስብሐትም ያለው እኔም ከዓለም ላይ እንግዲህ የተጠየቀው ጥያቄ የክርስቶስ ታሪክ በዚህን ጊዜ ከዓለም ላይ የተዘጋ ነው። ማንም ሰው ሁሉም እንትኑ በዚህ ጉዳይ ላይ ማንም ሀሳብ ለማንሳት የሚፈልግ የለም። አንተስ ምን ትላለህ ተብሎ ለተጠየቀው እኔም ከዓለም ላይ ካሉት ቄሶች የተለየሁ አይደለሁም፣ ምንም አውቀው ነገር የለም። ግን የሁለተኛ ዓለም ጦርነት አካባቢ እዚህ ዮርዳኖስ ጋራ አካባቢ ላይ አንድ ዋሻ ላይ የሆነ እረኛ ፍየሎች ሲጠብቅ ፍየል ጠፍቶበት የሆነ ድንጋይ ዋሻው ሲወረውር የሆነ ድምፅ ሰማ። በማግስቱም ወደዛ ዋሻ ከልጆች ጋር እሳት ለኩሶ ገብቶ ሲያይ የሆነች የተሰበረ ሸክላ ውስጥ የሆነ ቆዳ ሚገማ አገኘ። አውጥተው ሲዘረጉት ዱንካን ያክላል ስፋቱ። ከዛም ወስደው ለሆነ ሊስትሮ ልጅ ሸጡለት በትንሽ ዋጋ። እሱም ለሌላ ሰው ሸጠው፣ ያም ለሌላ ሲሸጠው መጨረሻ ግማሽ ሚሊዮን አካባቢ ዶላር ተሸጠ። እስራኤል ዩኒቨርሲቲ ያንን ተረክቦ ሲያየው በዕብራይስጥኛ የተጻፈ ትንቢተ ኢሳይያስ ነው። መጨረሻ ኦክስፎርድ ዩኒቨርሲቲ ለጥናትና ምርምር እንደወሰደው ይናገራል። ይሄ በሙስሊሙም በኩልም የተዘገበ ነው፣ ታሪካዊ ስለሆነ ማለት ነው። የቅርብ ታሪክ ነው ይሄ የሁለተኛ ዓለም ጦርነት አካባቢ ማለት ነው። አሁን ይሄንን ስለሆነ ከዛን ጊዜ ጀምሮ አንዳንድ ቄሶች በዓለም ላይ ምሁራኖች ምናልባት በዚህ ዋሻ ውስጥ ትንቢተ ኢሳይያስ እንደዚህ ተጽፎ ከተገኘ ክርስቶስ ያ የታሪኩ ያልተዘገበበት ጊዜ ከ12 ዓመቱ እስከ 30 ዓመቱ ምናልባት እዚህ ዋሻ ውስጥ አሳልፎ ሊሆን ይችላል ወይ የሚል አንዳንዶቹ ግምት አስቀመጡ። ግን ምንም የተረጋገጠ ነገር የለም ነው ያለው። ጥያቄያችን የክርስቶስ ታሪክ ይህን ታህል 12 18 ዓመቱ የት ነበረ? ኢየሱስ በእናንተም ዘንድ በክርስቲያንም ዘንድ ይሁን በእኛ ዘንድ ተራ ሰው አይደለም። ተራ ሰው አይደለም። 18 ዓመቱ የት ነበረ? 18 ዓመት ድረስ ኢየሱስ ክርስቶስ የት ነበረ? ሉቃስ እና ማቴዎስ ታሪኩ እየዘገቡ ይህን ሰዓት የት እንደነበረ ምነው አልጻፉትም? ሌሎቹስ 12 የተመረጡ ሐዋርያቶቹ ምነው ይህን ጊዜ ችላ አሉት ነው ጥያቄው። የበርናባስ ወንጌል የሚባል ትክክለኛ ክርስቶስን ተከታትሎ ታሪኩን የጻፈ በርናባስ የሚባል ሐዋርያ ነበረ። ወንጌልን በትክክል የጻፈ። የሱ ወንጌል ግን ክርስቲያኖች አሁን ከሚያራምዱት ከስላሴ መንፈስ ከተለያዩ እነሱ ከሚያራምዱት አዲሱ doctrine ጋር የማይሄድ ነው። እኛ ትክክለኛ ኢንጂል እኛ የማርቆስ ወንጌል፣ የዮሐንስ ወንጌል ሳይሆን የኢየሱስ ወንጌል፣ ኢየሱስ የሰበከበት ወንጌልን ነው የምንቀበለው። ያም ማለት የበርናባስ ወንጌል ማለት ነው። በርናባስ ቃል በቃል የጻፈው የክርስቶስ ወንጌል እሱ ነው። ስለዚህ እኛ የምንከተለው የክርስቶስ ወንጌልን ነው የምንቀበለው። ትክክለኛ የሰማያዊ ነው ብለን ምናምነው፣ ትክክለኛ የፈጣሪ ቃል ነው ብለን ምናምነው እሱ ነው። እሱ የክርስቶስ እንደ እሱ ክርስቲያኖች እንደሚፈልጉት ስላልሆነላቸው የክርስቶስ መሰቀል የለም፣ ስላሴ ምናምን በአሁኑም ላይ የለም፣ ለነገሩ የለም። ይሄ የእግዚአብሔር ልጅ ምናምን ነገር አባት ምናምን የሚባሉ ቃላቶች ምናምን የለበትም በበርናባስ ወንጌል ላይ። ለዛ ተወገደ። በአሁኑ ሰዓት ላይ በዓለም ላይ አምስት library ዎች አካባቢ ላይ አለ የበርናባስ ወንጌል። ግን ማንም እሱን ይዞ የሚገኝ እንዲገደል ነው የተባለው። መጽሐፉም ከተገኘ እንዲቃጠል ነው የተባለው። ለምን? አዲሱ ለተለወጠው ከክርስቶስ ካስተማረው ትምህርት ተለውጦ ለመጣው ክርስትና እምነት ማለት ነው አይመችምና ነው። ይሄ ታሪኩ የኢየሱስ ታሪክ የተዘለለበት ማርቆስ፣ ሉቃስ፣ ዮሐንስና ማቴዎስ የጻፉትን ወንጌል ነው ማንም ሰው መከተል ያለበት ተብሎ ያንን እንዲከተል ነው የተደረገው። የበርናባስ ወንጌል ለምንድን ነው ተቀባይነትን ያጣው? ዋናው ጥያቄያችን ይሄ ነው። ሌላ በመቀጠል የተዘለለው የኢትዮጵያችን ታሪክ፣ መዝለል መዝለል መቼም በዝቷል ዛሬ። የተዘለለው የኢትዮጵያ ታሪክ፣ የተዘለለው የኢትዮጵያችን ታሪክ ከ6ኛው መቶ ክፍለ ዘመን እስከ 13ኛ አካባቢ መቶ ክፍለ ዘመን ድረስ ታሪኩ የተዘለለ ነው። ለምንድን ነው የተዘለለው? የኢትዮጵያ ታሪክ ሙሉ ነው፣ የተሟላ ነው? No, Ethiopia is a country without a past። ኢትዮጵያ ታሪኳ የተቆረጠባት ሀገር ናት። ታሪኳ የተሟላ አይደለም። የጥንት ታሪኳ ተጽፎ ከ6ኛው መቶ እስከ 6ኛው መቶ ድረስ ተጽፎ ከ6ኛው መቶ ላይ ይቋረጣል። ከዛ ወደ 14፣ ወደ 13 ከምናምን አካባቢ ድረስ ያለው ለ700 ዓመት ምናምን ታሪኳ የተቋረጠ ነው። የኢትዮጵያ ታሪክ የተሟላ ነው፣ አልተቋረጠም ብለህ የምታምን ከሆነ፣ የምታምኝ ከሆነ እየዋሻችሁ ናችሁ። የትልልቅ ፕሮፌሰሮች፣ ትልልቅ ምሁራኖችም ያረጋገጡት ጉዳይ ነው። በኢትዮጵያ ዜና መዋዕል ይህን ሰዓት ይዘለዋል። የኢትዮጵያ ታሪክ ጸሐፊዎች ይህን ሰዓት ዘለውታል። ቤተ ክህነት ትኩረት አልሰጠችውም። አድበስብሳ ያለፈችው ጊዜ ነው። ለምን? ለምንድን ነው? መልሱ እስልምና ብርሃን፣ የእስልምና ነጸብራቅ የጀመረበት ጊዜ ነው። እስልምና በደንብ የተሰራጨበት ጊዜ ነው። የዚህን ሰዓት 6ኛው መቶ ክፍለ ዘመን ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ከመካ የመጀመሪያው ስደተኞች በሁለት ዙር ወደ ሀበሻ የላኩበት፣ ንጉስ ነጃሺ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት የተቀበለበት፣ የሌላ አስሃባ አምር ኢብኑል አስ የሚባለው አስሃባን ያሰለመበት፣ የራሱ ልጅም አስልሞ ወደዛ ወደ ረሱል የሸኘበት፣ ሌሎቹም ቀሳውስቶች ሄደው ነቢዩ ጋር የሰለሙበት፣ ለነቢዩ ኒካህ አስሮ የመህሩን ገንዘብ ከፍሎ ሰሃቦቹን ተቀብሎ አስተናግዶ በመጨረሻም ከ16 ዓመት በኋላ በሁለት ጀልባ አድርጎ የሸኘበት፣ አገልጋዩም አብረኸት እስልምናን ተቀብላ ለነቢዩ ሰላምታ የላከችበት፣ የነጃሺ ሚስቶች ለነቢዩ ኒካህ ለታሰረችው ኡሙ ሐቢባ ስጦታ ሰጥተው የሸኙበት ብርቅዬ ታሪክ፣ ብርቅዬ ወቅት ነው ይሄ ሰዓት ማለት ነው። ስለዚህ ንጉስ ነጃሺ በዚህ ከነቢዩ በኩል እንዲመጣላቸው እንዲወስዱላቸው ብለው በመጀመሪያ ምንድነው የመካ ቁረይሾች መጥተው አልሰጥም ያለበት፣ እንደውም ለሰሃቦቹ ሲከራከር ከሌላ ቀሳውስቶቹ ጋር እንደውም ጠላትነት እንትን ብለው ለጦርነት የተጋበዙበት ወቅት ነው። ነጃሺ ከሌሎች ቄሶች ጋር ጦርነት የገጠመበት ጊዜ ነው። መስለሙን ሁሉ ተጠራጥረው ማለት ነው። በመጨረሻም መስዋዕት ነው የሆነው እሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጀናዛ ሰግደውበታል። የመጀመሪያ ሰላተል ጀናዛ። ይህ ለሙስሊሙ ዓለም እጅግ አስደሳች የሆነ ታሪክ ነው። ለክርስቲያኑ ክፍል ደግሞ እጅግ አስደንጋጭ የሆነ ታሪክ ነው። ከዛም በኋላ እስልምና በሰሜን በኩል በአክሱም በኩል ለመጀመሪያ ጊዜ ይግባ እንጂ፣ ወደ ኢትዮጵያ ጎራ ይበል እንጂ የተስፋፋው በዘይላ በኩል በምስራቅ በታች በኩል ነው የተስፋፋው። ከላይ በስደተኞች፣ ከታች በምስራቁ በኩል ደግሞ በነጋዴዎች ነው። ስለዚህ እስልምና በደንብ ይሄ በ700 ዓመቱ እስልምና በደንብ የተሰራጨበት ጊዜ ነው። በኢትዮጵያ ውስጥ ብቻ ሳይሆን በመላው በዓለም ማለት ነው። እስከ ቻይና ድረስ የዘለቀበት ጊዜ ማለት ነው። ስለዚህ ሰፊ ነው ታሪኩ። እስልምና እንደ ሰደድ እሳት ነው የተስፋፋው። ስንት ሀገሮች ናቸው እስልምና ያጥለቀለቃቸው? ስለዚህ ይህንን ታሪክ ይህንን ታሪክ ላለመዘገብ ቤተ ክህነት ሙሉ የኢትዮጵያንን ታሪክ ዘለለችው። በጣም በሚገርም ሁኔታ ዘለለችው። ይህንን የእስልምናን ታሪክ ነጥሎ ሌላውን መጻፍ አስቸጋሪ ሆነ። ንጉሥ ነጃሺ የሰለመበትን የኢትዮጵያ ንጉሥ ሰልሞ ሌሎቹን ይሄን እንደዚህ አይነት የተሰሩ ታምራቶቹን መዘገብ ስላልፈለገች ሙሉ ታሪኩን ቤተ ክህነት ዘለለችው። በኢትዮጵያ የተዘለለ የሚባለው ይሄ ነው። አልተዘለለም ካላችሁ ሙስሊም፣ እናንተ ሙስሊም ሲያወራ አይመቻችሁም፣ አውቀዋለሁ። ኮፍያ ያደረገ የሆነ ጺም ያለው ሰው ሲያወራ አይመቻችሁም። ከሰማይ ወይንም ከሆነ ከምድር ውስጥ ቆፍሮ የሚናገር ነው የሚመስል። እኔ ግን እያወራሁት ያለው ትክክለኛ እውነተኛ የሆነ ታሪክ ነው። ፕሮፌሰር ላጲሶ በዚህን ሰዓት የኢትዮጵያ ታሪክ የተቆረጠ ነው። የተቆረጠ ስለሆነ ኢትዮጵያ በዚህን ሰዓት ምንም የተከናወነ ነገር መረጃ የላትም። ማንም ምን የሆነ ነገር ተከሰተ በዚህ ሰዓት ቢባል አልተከሰተም ለማለት ኢትዮጵያ ምንም ማስረጃ የላትም። በዚህ ወቅት ግን የኢትዮጵያን ታሪክ አረቦች፣ የአረብ ፈቂሆች ወይንም ምሁራኖች ተከታትለው ታሪኳን የኢትዮጵያ ታሪክ ጽፈውታል። እነ ኢብኑ ኢስሐቅ፣ ኢብኑ ሂሻም፣ ኢብኑ ጀሪር አጠበሪ፣ ኢብኑ ከሲር፣ ኢብኑ ቀዩም የኢትዮጵያን ታሪክ ኢብኑ ረጀብ በደንብ አስቀምጠውታል። በደንብ የኢትዮጵያን ታሪክ በደንብ አስቀምጠውታል። ኢብኑ ጀሪር አጠበሪ የሰሃቦቹን አገባብ እንዴት እንደነበረ ታሪኩ ሙሉ ለሙሉ በደንብ አስቀምጠውታል። ስለዚህ ፕሮፌሰር ላጲሶም በዚህን ሰዓት የተከናወነ የኢትዮጵያ ታሪክ ከስድስተኛው እስከ 13ኛ ምናምን ድረስ የተከናወነውን ታሪክ ቤተ ክርስቲያን የዘለለችው መረጃውን በዚህን ሰዓት የተከሰቱት ታሪክ ከአረብ ከመውሰድ በስተቀረ ሌላ አማራጭ የላትም ብለዋል። አውሮፓውያኖቹም የታሪክ ምሁራኖቹ ስለ ኢትዮጵያ ታሪክ የሆነ information ሲፈልጉ ከአረብ ጸሐፊዎች ነው መረጃ የሚጠቅሱት። በኢትዮጵያ የተከናወነውን ነገር ማለት ቤተ ክህነት የዘለለችውን ላለመጻፍ ብላ ማለት ነው የዘለለችውን ታሪክ ፈረንጆቹም ከአረቦቹ ነው እየወሰዱ ያሉት ማለት ነው። አረቦች ግን በኢስላሙ ዓለም የተከሰቱ ማንኛውም አስከፊም ይሁን አስደሳችም ዜናዎቹም አይተው ኢብኑ ጀሪር አጠበሪ ወደ ኢትዮጵያ ከተሰደዱት ሰሃቦች ውስጥ የመካ ገዢው የአቡ ሱፊያን ልጅ ረምላ ቢንት አቢ ሱፊያን የእሷ ባለቤቷ ክርስቲያን እንደሆነ ኢብኑ ጀሪር አጠበሪ ዘግበውታል። ኢትዮጵያ ከመጡ በኋላ ክርስትና እንደተቀበለ፣ ምክንያቱም ረሃ መሆን ፈልጎ እንደዚህ በእስልምና ህግጋቶች መኖር አቅቶት ወደ ክርስትና እንደተለወጠ የኢስላሙ ምሁር ኢብኑ ጀሪር አጠበሪ ዘግበውታል። ምክንያቱም እውነት ነዋ። እንዴት ይዘለላል? እውነት ነው በቃ። ለግድ ይሄ ታሪክ እኮ ለእስልምና ክርስትና መቀበሉ ለእስልምና አስደሳች አይደለም፣ አስደንጋጭ ነው። የእስላሙ ምሁር አልዘለሉትም፣ አይዘለልም። ታሪክ ከተባለ ሙሉ ነው የሚመዘገበው። ስለዚህ የኢትዮጵያውያኖች ግን በኋላ እንደነዚህ በኋላ የሚመጡት ክፍሎች እንደዚህ ንጉሱ ሰለመ ከዚህ በፊት እንደዚህ የሚለውን ታሪክ ለትውልድ ላለማስተላለፍ ታሪኩን ዘለሉት። በቅርብ የትክክለኛው ኮሮና ቫይረስ ዳንኤል ክብረት በቤተ ክርስቲያን ላይ የኢስላም አክራሪነት በሚል ፕሮፓጋንዳ በዩቲዩብ ላይ ማየት ትችላላችሁ። ወደዛ store ኡ ገብታችሁ ማለት ነው። ባቀረበው ጥናታዊ ጽሑፍ ብሎ ባቀረበው ላይ ምንድን ነው ያለው? ንጉስ አርማሃ ወይንም ነጃሺ ማለት ነው ሰለመ፣ እስልምናን ተቀበለ ብለው የሚያምኑ አክራሪ ሙስሊሞች ናቸው አለ። ይኸው ተኩላ አክራሪ ሙስሊሞች ናቸው። ነጃሺ መስለሙን ብቻ ሳይሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላተል ጋኢብ፣ የመጀመሪያው ሰላተል ጋኢብ ሰግደውበታል። በቁርአን ውስጥ ታሪካቸው ቀሳውስቶቹ ታሪካቸው ተዘግበዋል። ታሪካቸው ምን በሚል ነው ቁርአን ያስቀመጠው? وإذا سمعوا፣ ቀሳውስቶቹ ሄደው ወደ ረሱል ጋር وإذا سمعوا ما أنزل إلى الرسول ترى أعينهم፣ ሙሐመድ ሆይ ትሰማቸዋለህ፣ ቁርአንን በሰሙ ጊዜ እነሱ አይኖቻቸውን እንባ ሲያነቡ ታያቸዋለህ። مما عرفوا من الحق፣ ከእውነት በተረዱት፣ يقولون ይላሉ ربنا ጌታችን ሆይ آمنا አምነናል፣ فاكتبنا مع الشاهدين ከእውነተኞች መዝግበን ብሎ ማለት ነው። ከመስካሪዎች አድርገን ብለው መናገራቸው። وما لنا لا نؤمن بالله በአላህ ላናምን ምን አለን እኛ? ምን ጉዳይ ምን ምክንያት አለን? وما جاءنا ከመጣልንም من الحق ከመጣልን እውነት ላንቀበል ምን አለን? ለምንድን ነው ማንቀበለው ብለው ونطمع أن يدخلنا ربنا ጌታችን እንማጸነዋለን እንከጅለዋለን ربنا مع القوم الصالحين ከደጋጎች ጋር እንዲያስገባን ጌታችንን እንከጅላለን ማለታቸው። فأثابهم الله بما قالوا ይህም በማለታቸው ምክንያት አላህ መነዳቸው። جنات ጀነት፣ تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት የሆኑ፣ خالدين فيها ዘለዓለም የሆነ፣ وذلك جزاء المحسنين ይህም ደግሞ የበጎ ሰሪዎች ምንዳቸው ነው አለ አላህ። ይህ በአረብ በሆኑት በሰሃቦች የወረደ ቁርአን አይደለም። በኢትዮጵያ እስልምናን በተቀበሉ ቀሳውስቶች ላይ የወረደ ቁርአን ነው። الله أكبر። ይህንን ታሪክ እነሱ ዘለሉት። ቀሳውስቶቹ መስለማቸው፣ ንጉሱ መስለሙ ዘለሉት። ከዛ ዳንኤል ክብረት በሰሞኑ ንጉስ ነጃሺ ሰለመ የሚሉት አክራሪ ሙስሊሞች ናቸው ብሎ ተናገረ። አክራሪ ሙስሊሞች ናቸዋል። በዓለም ላይ 1.8 ቢሊዮን የተባለው ቆይቷል ዘገባው። 1.8 ቢሊዮን እና ከዛ በላይ ሙስሊሞች አሉ። ሁሉም ነቢዩ ሰለላሁ ዐለይሂ ወሰለም ላይ ይህንን ታሪክ በኢትዮጵያ የተከሰተ ነው። ማንም ሰው ንጉስ ነጃሺ መስለሙን የሚያምን እንጂ አንድ እንኳን የማያምን ሙስሊም የለም። ስለዚህ በዳንኤል ክብረት አገላለጽ በዓለም ላይ ያሉት 1.8 ቢሊዮን ሙስሊሞች በጠቅላላቸው አክራሪ ሙስሊሞች ናቸው ማለት ነው። ለዕነቱላሂ ዐለይህ፣ አላህ መዓቱን ያወርድበት። 1.8 ቢሊዮን ሙስሊሞች አክራሪዎች ናቸው ማለት ነው። ምክንያቱም ንጉስ ነጃሺ አልሰለመም የሚል አንድ ሙስሊም፣ እብድ ሙስሊም እንኳን የለም። ይህ በቁርአን የተዘገበ እኮ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተግባር በትክክል የሰገዱለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በ7ኛ ዓመተ ሂጅራ ለዓለም ደብዳቤ በጻፉ ጊዜ ለንጉስ ነጃሺም ልከውበት ነበር። ስለዚህ በትክክል መስለሙ እያንዳንዱ ሙስሊም ሴት፣ ወንዱ፣ ትንሽ ትልቅ፣ ሁሉም የሚያምንበት ጉዳይ በየትኛውም ዘመን ያለ ሙስሊም። ስለዚህ ያ ሁሉ ሙስሊም አክራሪ ነበር ብሎ ነው በቤተ ክርስቲያን ውስጥ ሰሞኑ ሲደሰኩር የነበረው። እና እነሱ ደግሞ ታሪኩን ለምን አልጻፉትም? ለምን ዘለሉት? ለምን ዘለሉት? እንደነዚህ አይነት ተከራካሪ ርዝራዦች፣ ተኩላዎች እንደሚመጡ ስለሚያውቁ ቤተ ክህነት ለወደፊት ለመከራከር እንዲመቻት ታሪኩን ዘለለችው ሙሉ ለሙሉ። ሙሉ ለሙሉ የኢትዮጵያ ታሪክ ጥሩም ይሁን መጥፎ፣ አስደሳችም ይሁን አስከፊ ለምን አልተጻፈም እንደ ሌላ አገር? እኛ የሀገራችን እውነት የተከሰተ ታሪክ እየዘለሉ የሰው ሀገር ታሪክ፣ ሰለሞን፣ ያልተጻፈ ያልነበረ ታሪክ የእኛ ሀገር ታሪክ አድርገው ይዘው ያስተምሩናል በግድ። ስለዚህ እውነታውን ብቻ፣ እውነተኛ ታሪክ ብቻ መማር አለብን። የነበረ የኢትዮጵያ ታሪክ ትክክለኛውን አንጥረን ማውጣት አለብን። ሌላ ሶስተኛ የመጨረሻ የዛሬው ክፍሌ ኢትዮጵያ ውስጥ የቀዳሚው እምነት ማን ነው የሚል። ወደ አክሱም የገባው ከዚህ በፊት የሆነ ዶክሜንተሪ ሲሰሩ በዘመነ ወያኔም አሁንም ያው ዶክሜንተሪ የተለመደ ነው፣ የውሸት ቅንብር የተለመደ ነው። እና ሲሰሩ አንድ ሙስሊም ተጠየቀ፣ ጋዜጠኛው ጠየቀው፣ ለዶክሜንተሪ ማለት ነው፣ ለረጅም ተከታታይ ዶክሜንተሪ። እስልምና ከውጭ ነው የመጣው አለው ሙስሊሙ። አዎ ከውጭ ነው፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው ወደ ኢትዮጵያ በሰሃቦች አማካኝነት የገባ ነው አለ። ለክርስቲያኑ ሲጠይቀው no no፣ እስልምና ከውጭ ነው የመጣው አለ። የእስልምናን የበለጠ ለማረጋገጥ ደገመው። ሙስሊም እኮ ተናግሮታል። ክርስትና ግን እዚሁ ነው የተወለደው። ምክንያቱም በመጽሐፍ ቅዱስ በሐዋርያት ሥራ ላይ የተጠቀሰው መልከ ጼዴቅ የተባለው ሰው ኢትዮጵያዊ ስለሆነ ከኢትዮጵያ ነው ክርስትና የተነሳው። አላሁ አክበር። በጣም ምን ታህል ጭፍን ህዝብ እንደሆነ ተመልከቱ። ሌላ ክርስቲያን እኮ አጠገቡ ያለው ብጠይቀው ይሄን ሐሳብ፣ ይሄ እኮ የግሉ ሐሳብ ነው። የዚያ ዲያቆን የግሉ ዲያቆን ነበረ። የግሉ የእሱ ሐሳብ ነው። ዞር ብለህ ሌላ ከተማ ላይ ያለው አንድ ቄስ ብጠይቀው ክርስትና ከየት ነው የተጀመረ? ከኢትዮጵያ አይልህም። ምክንያቱም ከኢትዮጵያ አይደለማ። ይሄ ጭፍን ጭፍን በጥቅም የታሰረ። ማን ነው ክርስትና ያስተማረው? ኢየሱስን ያስተማረ አላስተማረም? እሱ ተው፣ ባለፈው ፕሮግራማችን አይተነው። ክርስትና ከየት ነው? ከግሪክና ከሮም ነው የተነሳው። ሮም ነው ትክክለኛ የክርስትና ማዕከል የነበረው፣ የመጀመሪያው ማለት ነው። ከዛ በኋላ ነው የተሰራጨው። ሮም ሶሪያን ትቆጣጠር ነበር። የሶሪያ ቅኝ ግዛት ገዝታት ነበረ። ክርስትናም እዛው ነው ያስረከበቻት ለሶሪያ ማለት ነው። ከዛ በኋላ ሶሪያ ክርስትናን በደንብ ተግባራዊ ማድረግ ጀመረች። Before Islam ማለት ነው። እስልምና ከመስፋፋቱ በፊት ማለት። ከዛ ከሶሪያ ወደ አክሱም የመጀመሪያው ክርስቲያን ማናቸው? አባ ሰላማ። በታሪክ መጽሐፍ ላይ የጻፋችሁልን እየተማርን ያደግነውን ማለት ነው። አባ ሰላማ ናቸው ለመጀመሪያ ጊዜ ወደ አክሱም የገቡት። ከዛ በኋላ 11ዱ የላሊበላ ላይ እንትናቸው የተተከለላቸው 11ዱ ገቡ። የመጀመሪያ ኢትዮጵያዊ ክርስቲያን ሰማዕት ማን ነው? ኢዛና ነው።
በስንት ጥያቄና መልስ ላይ እየተጠየቀ ነው ያለፈው። ስለዚህ ኢትዮጵያ ውስጥ የመጀመሪያ ጊዜ የረገጡት ክርስቲያን አባ ሰላማ ናቸው። ከዛ 11ዶቹ ማለት ነው። እና ከኢትዮጵያ ነው እንዴ የተሰራው? ልክ ኢትዮጵያ ውስጥ ክርስትና እምነትን ጠፍጥፈው አብክተው ምናምን ጋግረው የፈጠሩት ይመስላል ሲያወሩ። በሌለ ታሪክ ሌላ ንግግር አታናግሩ። ስለዚህ ክርስትናም እስልምናም ከውጭ ነው የመጡት። ወደ አክሱም ነው ቀድመው የገቡት። ስለዚህ ከእስልምና በፊት ክርስትና አክሱም ቀድሞ ገብተዋል። ይሄ ነው እውነታው። ሁለቱም ከውጭ ነው የመጡት። እስልምና ባለፈ ተናግሬ ከአደም ጀምሮ የነበረ እምነት ነው። አዳም ነቢዩ ኢብራሂምን ባለፈው አቅርቤዋለሁ በስፋት ማለት የክርስቶስም እምነት ነው እስልምና ማለት፣ የነቢዩ ሙሐመድም ነው እስልምና ማለት። ከክርስቶስ በኋላ ነው ክርስትና እምነት የተነሳው። ስለዚህ በዛ አይነት ሁኔታ ነው የገቡት። ቀድሞ ክርስትና ገባ ወደ አክሱም። ወደ አክሱም ሲገባ ልክ ኢትዮጵያ ጠቅላላ ያጥለቀለቃት ይመስል ውዥንብር ሚነባ ሰው አለ። ወደ ደቡብ፣ ወደ ሶማሌ፣ ወደ ኦጋዴን፣ ወደ አረር፣ ወደ ሁሉም ኦሮሚያ ክፍልም አክሱም ነው። ስለ አክሱም ነው እያወራን ያለ ነው።